በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ራእይ ምዕራፍ 1። ኢየሱስ ክርስቶስን እንዳየው ፈጥኖ ይሆን ዘንድ ያለውና ከዚያም በኋላ የሚሆነውን ለአገልጋዮቹ ይገለጽላቸው ዘንድ እግዚአብሔር የሰጠው በመልአኩም አማካኝነት ወደ ባለሟሉ ወደ ዮሐንስ የላከው ራእይ ይህ ነው። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ባየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የዚህንም መጽሐፍ የትንቢት ቃል የሚሰሙትና በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። ለሰባቱ አብያተ ክርስቲያናት የተላከ። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት የጻፈው ካለውና ከነበረው ከሚመጣውም በኢየሱስ ክርስቶስ ዙፋን ፊት ካሉ ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገሥታት ገዥም ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን ለአባቱም ለእግዚአብሔር ነገሥታትና ካህናት ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ በሰማይ ደመና ይመጣል፣ ዓይን ሁሉ ታየዋለች፣ እነዚያም የወጉት ይመለከቱታል፣ የምድርም አሕዛብ ሁሉ ስለ እርሱ ያለቅሳሉ። አዎን አሜን። የነበረውና ያለው የመጣውና የሚመጣውም ሁሉንም የሚገዛ እግዚአብሔር አምላክ አልፋና ኦሜጋ እኔ ነኝ ይላል። ስለ ሰባቱ መቅረዞችና በመካከላቸው ስላለው እኔ ወንድማችሁ የሆንኩ ከእናንተ ጋርም አብሬ መከራውንና መንግሥቱን የኢየሱስ ክርስቶስንም ትዕግሥት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት ፍጥሞ በምትባል ደሴት ሳለሁ በእሁድ ቀን መንፈስ ቅዱስ ወደ እኔ መጣ። ከወደ ኋላዬም እንደ መለከት ድምፅ ያለ ታላቅ ድምፅን ሰማሁ። እንግዲህ የምታየውንና የምትሰማውን በመጽሐፍ ጽፈህ በእስያ ላሉት ለሰባቱ አብያተ ክርስቲያናት ለኤፌሶንና ለሰሚርኔስ፣ ለጴርጋሞንና ለትያጥሮስ፣ ለሰርዴስና ለፊላደልፊያ፣ ለሎዶቅያም ላክ አለኝ። ከእኔም ጋር የሚነጋገረውን ያንን ድምፅ አይ ዘንድ ዘወር አልኩ። ዘወር ባልሁ ጊዜም እነሆ ሰባት የወርቅ መቅረዞችን አየሁ። በሰባቱ መቅረዞች መካከልም የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ የሚደርስ ልብስ የለበሰ ወገቡንም በወርቅ ዝናር የታጠቀ ነበር። ራሱና የራስ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእሳት የነጠረና የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃ ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩ። ከአንደበቱም ሁለት አፍ ያለው የተሳለ ሰይፍ ወጣ። ፊቱም በኃይል እንደሚያበራ ፀሐይ ነበረ። ባየሁትም ጊዜ ከእግሩ ስር ወደቅኩ፣ እንደ ሞተ ሰውም ሆንኩ። በቀኝ እጁም ያዘኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውም መጨረሻውም ሕያው እኔ ነኝ። ሞቼም ነበርኩ፣ እነሆም ከዘላለም እስከ ዘላለም ሕያው ነኝ። የሞትና የሲኦል መክፈቻም በእኔ ዘንድ አለ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ትርጓሜያቸው ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት አለቆች ናቸው። እነዚያ ሰባቱ መቅረዞችም ሰባቱ አብያተ ክርስቲያናት ናቸው። እንግዲህ ውድ የሊቃናት ሚዲያ ቤተሰቦቻችን የዮሐንስ ራእይ ምዕራፍ 1 ይህን ይመስላል። በቀጣይ በምዕራፍ 2 እስከምንገናኝ ቸር ቆዩን፣ ሰንብቱን። መልካም ጊዜ።